በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አየንታ እግዚአብሔር ካህናት አባቶቼ፣ ላይካነ ምስጢር ዲያቆናት ወንድሞቼ፣ በአገልግሎት የምትመስሉኝ ሰባኪያነ ወንጌል መምህራን፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጪ ሀገርም ያላችሁም ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። በቸርነቱ በምሕረቱ በይቅርታው በረድኤቱ የጠበቀን፣ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚች ሰዓት ያደረሰን ልዑለ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ፣ ቅዱሰ ባህሪ የሆነው አምላካችን እግዚአብሔር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም ድንግል ማርያም የአማኑኤል እናት የሁላችን አማላጅ የመስቀል ስር ስጦታችን የፍቅር እናት የሰላም እመቤት ድንግል ማርያም ወላዲት አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ለዛሬ የምንመለከተውና የምንማማርበት እንደ እግዚአብሔር መልካምና ቅዱስ ፈቃድ ርዕሳችን የሚሆነው አፍዝ አደንግዝ ምንድን ነው የሚለውን እንማራለን። እግዚአብሔር አምላካችን ቀሪውን ሰዓታችን ይባርክልን፣ ይቀድስልን። ጊዜያችሁን ለቅዱስ ቃሉ ትሰጡ ዘንድ ማስተዋልን ጥበብን እግዚአብሔር አምላክ ያድላችሁ ዘንድ እኔም ደግሞ የምናገርበትን ለባሪያው የምናገርበትን አንደበት እግዚአብሔር አምላካችን ይሰጠን ዘንድ የእርሱ መልካምና ቅዱስ ፈቃድ ይሁንልን። አሜን። አፍዝ አደንግዝ ምንድን ነው? አፍዝ አደንግዝ እንዳለብን በምን እናውቃለን? መፍትሄውስ ምንድን ነው የሚለውን ዛሬ እንማራለን። ይሄ አፍዝ አደንግዝ የሚባለው ነገር በመጀመሪያ ደረጃ የቃሉ ትርጉምን ስንመለከት ለብቻ ነጣጥለን ስንመለከተው አፍዝ ማለት የሚያፈዝ አስማት ወይንም ድግምት፣ በቁም መፍዘዝ፣ ንቃተ ሕሊናን ማጣት ማለት ነው አፍዝ የሚለው። አደንግዝ የሚለው ደግሞ መደንገዝ፣ መደንዘዝ፣ አካላዊና አእምሯዊ ድንዛዜና ድካም ውስጥ መግባት ማለት ነው። እንግዲህ አፍዝ ለብቻው የራሱ የሆነ የቃል ትርጉም አለው። አደንግዝም የራሱ የሆነ የቃል ትርጉም አለው ማለት ነው። ስለዚህ ይህንን አንድ ላይ ስንመለከት አፍዝ አደንግዝ ማለት መፍዘዝ፣ ንቃተ ሕሊናን ማጣት ወይንም ትክክለኛ ሰዋዊ አእምሯችንን የሚደነዝዝበት አካላዊ አእምሯዊና ስነ ልቦናዊ ድንዛዜ ውስጥ የምንገባበትና ከፍተኛ የሆነ ድካም በስነ ልቦናም በአእምሮም በአካልም ከፍተኛ የሆነ ድካም ውስጥ መግባት ማለት ነው። አፍዝ አደንግዝ ማለት ይሄ ነው። አፍዝ አደንግዝ በተለይ በጣም በዓለም ውስጥ የተስፋፋ በጣም የተሰራጨ ነገር ነው። በአሁን ሰዓት በአፍዝ አደንግዝ ያልተያዘ፣ ሕይወቱ በመፍዘዝ ውስጥ ያልገባ፣ በድንዛዜ ውስጥ የማይኖር ማንም የለም። ብዙ ሰው ብዙዎቻችን በአፍዝ አደንግዝ መንፈስ ተይዘናል። የአፍዝ አደንግዝ በተለይም ደግሞ አሁን ዓለምን እየተቆጣጠሩ ያሉት ይሄ የሚስጥሩ ማህበረሰብ የሚባሉት የኢሉሚናቲ፣ የፍሪሜሰን እንዲሁም ደግሞ የሰይጣን አምላኪ ማህበራቶች የሚባሉ እነዚህ የዲያብሎስ የግብር ልጆች የሰው ልጆችን በአይምሯቸውን በመቆጣጠር በአፍዝ አደንግዝ የሰው ልጆችን እንደ remote በመጠቀም የሰው ልጆችን እንደፈለጉ የመቆጣጠር፣ የመግደል፣ የማፍዘዝ፣ የማደንግዝ ስራዎችን ይሰራሉ። ይህን ደግሞ በተለያዩ ነገሮች ማየት እንችላለን። ይሄ አንደኛው ይሄ ነው። ሁለተኛው ደግሞ በማህበረሰባችን ውስጥም የአፍዝ አደንግዝ መንፈስ በስፋት የሚታይ ነገር ነው። በእያንዳንዱ ግለሰብ ሳይሆን እንደ ሀገር የፈዘዝንበት፣ የደነዘዝንበት፣ የፈዘዝንበት ጊዜ ላይ እንገኛለን። እዚህ ይሄ አፍዝ አደንግዝ የሚባለው ነገር ምንድን ነው? አፍዝ አደንግዝ መንፈስ ምንድን ነው የሚለውን እንመለከታለን። ይህን ትምህርት ስትማሩ በበለጠ እንድትነቁ ያደርጋችኋል። ህይወታችሁን እንድትመረምሩ፣ ውስጣችሁ ያለው መንፈስ ምን እንደሆነ እንድታውቁ ይረዳችኋል። እናንተም ደግሞ ተምራችሁ በቅርብ ያሉ ቤተሰቦቻችሁን፣ ወገኖቻችሁና ጓደኞቻችሁን ከእንደዚህ አይነት ችግር ውስጥ ለማላቀቅ ያግዛችኋል ማለት ነው። ዋናው ትምህርቱ የሰው ልጆች ሁላችንም ነቅተን ከክፉ መናፍስት ተላቀን እውነተኛውን የእግዚአብሔርን መንፈስ ይዘን ወደ እግዚአብሔር መንግስት መግባት፣ የጠላትን አሰራር ስናውቅ ነቅተን እንዋጋለን፣ እናሸንፋለን። ከእግዚአብሔር ጋር ህብረት ፈጥረን መንፈሳዊ ህይወታችንን አስተካክለን ክርስትና ህይወታችንን አስተካክለን ከእግዚአብሔር መንግስት ጋር እንድንሆን ነው የትምህርቱ ዋና ዓላማ ማለት ነው። ስለዚህ በጥሞና እንድትከታተሉ አሳስባለሁ። እሺ፣ በመጀመሪያ ደረጃ አፍዝ አደንግዝ መንፈስ የሚባለው ምንድን ነው ስንል አፍዝ አደንግዝ የሚባለው መንፈስ አጋንንት ነው። አጋንንት ነው። ይሄ አጋንንት ራሱ የፈዘዘ፣ የደነገዘ፣ የደነዘዘ መንፈስ ነው። በነገራችን ላይ ከዚህ በፊትም ያው ብዙ ጊዜ ነግሬያችኋለሁ። ብዙ መናፍስት እውቀታቸው፣ ደረጃቸው፣ ኃይላቸው ይለያያል። ቅዱሳን መላእክት ደረጃቸው፣ ኃይላቸው፣ እውቀታቸው ይለያያል። እንዲሁ ደግሞ የወደቁ መላእክት እርኩሳን መናፍስት ኃይላቸው፣ እውቀታቸው፣ ደረጃቸው ይለያያል። በጣም ብዙ እልፍ አላፋት ወትእልፊተ አላፋት የሚላቸው ስለሆነ የማይቆጠሩ ናቸው። መናፍስት የማይቆጠሩ ናቸው። ስለዚህ እውቀት ያላቸው መናፍስት አሉ፣ እውቀት የሌላቸው አለ። ከዚህ እውቀት ከሌላቸውና ከደነዘዙ መናፍስትና ከደነዘዙ፣ ከደነገዙ፣ ከፈዘዙ መናፍስት መካከል አንደኛው ይሄው አፍዝ አደንግዝ የሚባለው አጋንንት ነው። ይሄው አጋንንት ራሱ የፈዘዘ ስለሆነ ወደ ሰዎች ሕይወት ውስጥ ሲገባ ሰዎችን በቁማቸው እንዲደነዝዙ፣ በቁማቸው እንዲፈዙ ያደርጋቸዋል ማለት ነው። ስለዚህ አፍዝ አደንግዝ ማን ነው ስንል አፍዝ አደንግዝ መተት ነው። ለምሳሌ ታውቃላችሁ፣ ብዙ ሰዎች በትራንስፖርት ቦታ፣ በባንክ፣ በመንገድ ላይ በሚሄዱበት ሰዓት የማያውቁት ሰው ይመጣና ይጨብጣቸዋል ወይንም ትከሻቸውን ይነካቸዋል። ከዛ ሳያውቁት ያላቸውን ንብረት ሁሉ በፈቃደኝነት ይሰጣሉ። አፍዝ አደንግዙ መንፈስ ይገባና ስራው ያላቸውን ንብረት መስጠት ስለሆነ ይፈዛሉ። ለተወሰነ ደቂቃ ንብረታቸውን ከሰጡ በኋላ ከተወሰነ ደቂቃ በኋላ ያ የፈዘዘው መንፈስ ተመልሶ ወደ እነዛ ወደ ላካቸው ሲመለስ እነዚህ ሰዎች ሲነቁ ያላቸውን ንብረት፣ ገንዘብ፣ ስልካቸውን፣ የእጃቸውን ቀለበት፣ ያላቸውን ንብረት ገንዘባቸውንም ተወስዶባቸው ይነቃሉ ማለት ነው። ይሄ አፍዝ አደንግዝ መንፈስ የሚያመጣው አንደኛው ችግር ነው። ስለዚህ ራሱ መንፈሱ የደነዘዘ ስለሆነ ልክ ሰዎች ሕይወቱ ሲገባ ያደነዝዛል። መንፈስ ቅዱስ ንቃተ ሕሊናን ነው የሚሰጠው። መንፈስ ቅዱስ የአእምሮ ከፍታን ነው የሚሰጠው። መንፈስ ቅዱስ ሙሉ ለሙሉ አእምሯችን እንድንጠቀም፣ ንቆች እንድንሆን፣ ነገሮችን በማስተዋል እንድንመለከት ያደርጋል መንፈስ ቅዱስ ሲኖርብን። መንፈስ ቅዱስ ከሌለብን፣ አፍዝ አደንግዝ ደግሞ ካለብን ማስተዋል የለንም፣ መደንዘዝ ውስጥ እንገባለን፣ ንቃተ ሕሊናን እናጣለን ማለት ነው። ስለዚህ የአጋንንትና የቅዱስ መንፈስን ልዩነት በዚህ ማየት እንችላለን ማለት ነው። እሺ፣ ሌላው አፍዝ አደንግዝ እንዴት ይይዘናል ስንል፣ አፍዝ አደንግዝ መንፈስ እንዴት ይይዘናል ስንል በዋናነት ማወቅ ያለብን ነገር አፍዝ አደንግዝ አንደኛ በሚላክ የመተት ድግምት ይይዘናል። በሚላክ የመተት ድግምት ይይዘናል። የመጀመሪያው ይሄ ነው። እንዳለብንም የምናውቀው በእንደዚህ አይነት መንገድ ነው። የመጀመሪያው አፍዝ አደንግዝ በሚላክ የመተት ድግምት ይይዘናል። ሁለተኛው ደግሞ የሚይዘን በዓለም አቀፍ የአፍዝ አደንግዝ መንገድ እንያዛለን። ሁለተኛው በዓለም አቀፍ የአፍዝ አደንግዝ መንፈስ ወይንም ዓለም አቀፍ የሆነ አፍዝ አደንግዞች አሉ። ዓለም አቀፍ አፍዝ አደንግዝ ማለት ለምሳሌ በፖለቲካ ርዕዮተ ዓለም ያሉ ሰዎች፣ social media ው፣ ማህበራዊ ነገሮች በሙሉ እነዚህ ነገሮች አፍዝ አደንግዝ እንዲያዋርሱ ተደርገው ስለሆነ የተሰሩት ሰዎች ያንን በመመልከት ብቻ በመፍዘዝ ውስጥና በዛ ዓለም ውስጥ ብቻ እንዲገቡ፣ ሌላ ነገር እንዳያስቡ፣ በዛ ብቻ እንዲወጠሩ፣ አይምሯቸው በአንድ ነገር ብቻ ተወጥረው ህይወታቸው እንዲያበቃ፣ ኖረው ኖረው ወደ እግዚአብሔር አይመለከቱም፣ ወደ መንፈሳዊ ህይወት አይመለከቱም፣ ወደ መልካም ነገር አይመለከቱም። ሰዎች በሰጧቸው ዓለም በሰጠችን መንገድ የጥፋት መንገድ ብቻ ሳናስተውል እንድንሄድ የሚያደርገው ይሄ ዓለም አቀፍ አፍዝ አደንግዝ ይባላል። ይሄ ለዓለም ሕዝብ የሚሰራ ነው። ሁለተኛው ያው እንደነገርኳችሁ በግላችን የሚላክ አፍዝ አደንግዝ አለ። ይሄ መተት ነው። መተት በግላችን የሚላክ ወይንም ደግሞ በግላችን የሚገባ አፍዝ አደንግዝ አለ። ይህን መመልከት እንችላለን። አንደኛው ዓለም አቀፍ አፍዝ አደንግዝ ስንል በዓለም አቀፍ ደረጃ አፍዝ አደንግዝ የዓለምን ሕዝብ ለማፍዘዝ ለማደንገዝና እነዚህ የሚስጥር ማህበረሰብ የሚባሉት የሰይጣን አምላኪዎች ኢሉሚናቲ፣ ፍሪሜሰን የሚባሉት እና በዋናነት የዓለምን ሕዝብ የመቆጣጠር ወደ አንድ መንግስት፣ ወደ አንድ መሪ ወይንም ወደሚያመልኩት የዲያብሎስ ሐሰተኛው ክርስቶስ መምጫው ስለደረሰ ለእርሱ አገዛዝ እንዲመች የዓለም ሕዝብ ወደ እርሱ ለማምጣት የዓለምን ሕዝብ በተለያዩ ነገሮች ያደነዝዙናል ማለት ነው። ስለዚህ ዓለም አቀፍ አፍዝ አደንግዝ ስንል የሚይዘን እንዴት ነው ስንል በመጀመሪያ ደረጃ ዓለም አቀፍ አፍዝ አደንግዝ የሚገባብን በመጀመሪያ በፊልሞች ነው። በሆሊውድ በተለያዩ ፊልሞች የሚሰሩ የተለያዩ ፊልሞች የሰው ልጆችን ለማደንዘዝ፣ ለመያዝ፣ አእምሯቸውን ለመቆጣጠር ነው። ይሄ አእምሯችን ከተቆጣጠረ ሰይጣን እንደፈለገ እኛን ማድረግ ይችላል። ስለዚህ የሰው ልጆችን አእምሮ ወይንም mind control የሚባለውን የአእምሮ መቆጣጠር ስራ ይሰራሉ። ይህም በፊልሞቻቸው ይተገብሩታሉ። በአስፈሪ ፊልሞቻቸው፣ በጭካኔ ፊልሞቻቸው፣ በዝሙት ፊልሞቻቸው፣ በተለያዩ አስቂኝ በሚመስሉ ፊልሞች የሰው ልጆችን አእምሮ የሚያዝና የመበከል የማፍዘዝ ስራን ይሰራሉ ማለት ነው። ፊልም አሁን ብዙ ትውልድ የጠፋበት በተለይ ወጣቱ የተያዘበት ይሄ የፊልም ሱስ ነው። ይሄ የፊልም ሱስ ብዙ ወጣቶች በአፍዝ አደንግዝ ውስጥ እንዲገቡ አድርጎ የተሻለ የስራ ተነሳሽነት እና ሞራል፣ ተስፋና የመኖር ተስፋና ራዕይ ደስታ አልባ ብዙ ወጣቶችን ያደረገው ይሄ በፊልም የሚገባው የአፍዝ አደንግዝ መንፈስ ነው ማለት ነው። ያንን ብቻ እንዲያስቡ ስለሚያደርግ። ሁለተኛው ዓለም አቀፍ አፍዝ አደንግዝ የሚገባው በመዝናኛ ነገሮች ነው። በመዝናኛ ነገሮች ሲባል በስፖርታዊ ጨዋታዎች፣ በመጠጥ፣ በዘፈን፣ በእነዚህ መዝናኛ በሚመስሉ ነገሮች እኛ አእምሯችንን ለመበከልና ለመቆጣጠር የሚደረግ ዓለም አቀፍ የአፍዝ አደንግዝ ስልት ነው። ስፖርታዊ ጨዋታዎች፣ የተለያዩ ስፖርታዊ ጨዋታዎች ሰዎች ስፖርትን ብቻ እንዲያስቡ፣ ከስፖርት ውጭ ዓለም ያለ እንዳይመስላቸው፣ በዛ ዓለም ውስጥ ብቻ እንዲያስቡ፣ እግዚአብሔር እንዳያስቡ፣ ክርስትና እንዳያስቡ፣ እንዳይጸልዩ፣ እንዳይሰግዱ፣ በቃ ወሬያቸው የእግዚአብሔርን ቃል ሳይሆን መልካምን ነገር ሳይሆን ስፖርት ብቻ እንዲሆን አእምሯቸው ጠዋትም ቀንም ማታም ሌሊትም ስፖርት ብቻ እንዲያስብ ያደርጋቸዋል። አፍዞ አደንግዞ ብዙዎችን በሱስ በዚህ በስፖርት ጨዋታ በቁማር ሱስ ብዙዎችን ሕይወታቸው እንዲያጡ፣ ፈዘው እንዲኖሩ፣ እንዲያብዱ አድርጓል። ሁለተኛ በመጠጥ ነው። በስካር በመጠጥ ብቻ ሰዎች እንዲኖሩ፣ እንዲፈዙ፣ በመጠጥ ፈዘው መጠጥ ብቻ እንዲያስቡ፣ ሕይወታቸው ከመጠጥ ጋር ብቻ እንዲሆን፣ እንዲገናኝና እንዲያያዝ ተደርጎ በመጠጥም ሰዎች እንዲፈዙ ይደረጋል። ይሄ በዓለም አቀፍ ደረጃ በተለይም በስፋት የመጠጥ ኢንዱስትሪ ስላለ ይህንን ይደረግበታል። ስለዚህ ሁለተኛው ነው። ሶስተኛው በመዝናኛ ነገሮች በዘፈን ዓለም አቀፋዊ ዘፋኞች አሉ፣ አፍዛ ደንግዝን የሚሰሩ ሰዎች እነሱን ብቻ እንዲከተሉ፣ እነሱን ብቻ እንዲያስቡ፣ እንዲያድሩ። ለምሳሌ ማይክል ጃክሰን የሚባለው ዘፋኝ እሱን ሲያዩ ሰዎች ያለቅሱ ነበር። እሱን ብቻ በማሰብ፣ ዘፈኑን በመስማት እየዋሉ እያደሩ እሱን ብቻ እስከ ማምለክ ደረጃ የደረሱ ሰዎች አሉ። ይህ በዘፈን አፍዛ ደንግዝ ነው። በዚያ በሀገር ውስጥም አድናቂ በአድናቆት ስም ብዙዎች በማፍዘዝና በመፍዘዝ ሕይወት ውስጥ እንዲያያዙና እንዲገዳደሩ ሆኗል። ሌላው ዓለም አቀፍ አፍዛ ደንግዝ ሰዎችን በዓለም አቀፍ ደረጃ የሚያዝበት በማህበራዊ ሚዲያ ነው። Social media፣ ፌስቡክ፣ ቲክቶክ፣ የተለያዩ በዩቲዩብ የሚለቀቁ ነገሮች፣ በቴሌግራም በሚለቀቁ ነገሮች ይሄ የአፍዛ ደንግዝ ዋናው መሰረት ነው። በተለይም ደግሞ ከ social media በጣም የአፍዛ ደንግዝ መንፈስ ከተሰራጨበት ዋነኛው ቲክቶክ ነው። ቲክቶክ ከዚህ በፊት በባለፈው ነግሬያችኋለሁ፣ አስተምሬያለሁ። ቲክቶክን ሰዎች እየተጠቀሙ በብዙ ሁኔታ ራሳቸውን፣ ማንነታቸው እንዲበላሽ፣ አይምሯቸው እንዲቆጣጠር ቲክቶክ ሲነጋ ቲክቶክ ነው፣ ቀን ቲክቶክ ነው፣ ማታ ቲክቶክ ነው፣ ሌሊት ቲክቶክ ነው። መንፈሳዊ ሕይወት የለም። ስለዚህ መንፈሳዊ ሕይወታቸው ባዶ እንዲሆንና ተስፋና ራዕይ እንዳይኖራቸው እየተደረገ ይገኛል። በተለይ በወጣቱ ላይ ነው እየተሰራ ያለው። ወጣቱ ለምን የተሻለ ነገር አለ። ወጣቱ ኃይል አለ። ወጣት ስንሆን የተሻለ ነገር እናስባለን፣ ተስፋ አለን፣ ራዕይ አለን። ነገሮችን የማስተካከል፣ ሀገርን የመገንባት፣ ቤተሰብን የማስተዳደር፣ መንፈሳዊ ሕይወትን የመገንባት፣ በወጣትነት ደግሞ ወጣትነታችንን ለእግዚአብሔር ስንሰጥ እግዚአብሔር ይባርከናል፣ ይቀድሰናል። ስለዚህ ይሄ ነገር እንዳይኖር፣ መንፈሳዊ ሕይወት እንዳይኖር፣ መልካም ማንነት፣ መልካም ስብዕና እንዳይኖር በዚህ በ social media ብዙዎች ያው ማንነታቸውን፣ ጸባያቸውን እንዲለወጥ፣ እንዲበላሽ እየሆነ ይገኛል። ይህ አፍዛ ድንግዝ ነው። ያንን በምናይ ሰዓት ያን እያየን ጊዜያችን፣ ሰዓታችን ያልፋል። በጊዜያችን በሰዓታችን ሳንጠቀም፣ መልካም ነገር ሳናደርግ እንዲሁ ወደ መቃብር የሚወርዱ ብዙ ሰዎች አሉ። ስለዚህ ይህ ማፍዘዝ ተግባር ነው። ስለዚህ ሌላው በመገናኛ ብዙኃን ዓለም አቀፋዊ የማፍዘዝ ተግባር በመገናኛ ብዙኃን እየተሰራ ይገኛል። ፍርሃትን የሚለቁ አስጨናቂ ነገሮች በመገናኛ ብዙኃን፣ በማህበራዊ ሚዲያ፣ በዜና እየተለቀቀ ብዙ ሰዎች በጭንቀት እንዲኖሩ፣ በቃ የጭንቀት አፍዛ ደንግዝ እንዲይዛቸው፣ አሁን ዓለም አለቀላት፣ ሶስተኛው ዓለም ጦርነት ተነሳ፣ በቃ እኔ ልሞት ነው፣ እንደዚህ አይነት በፍርሃት ቆፈን ውስጥ እንዲኖሩ፣ የፍርሃት አፍዛ ድንግዝ እንዲይዛቸው ያደርጋል። ይሄ ደግሞ በእግዚአብሔር ላይ እምነት የሌላቸው ሰዎች የሚኖርባቸው ነገር ነው። ይሄ እምነት በእግዚአብሔር ላይ እንዳይኖረን በፍርሃትና በማስጨነቅ ሕይወታችን ተይዞ እንድንሞት፣ በፍርሃት እንድንኖርና የፍርሃት ተገዦች እንድንሆን፣ በፍርሃት ዓለም የምትሰጥን ነገር በፍርሃት እንድንቀበል፣ በመጨነቅ እንድንቀበል ያደርጋሉ። ይሄ በመገናኛ ብዙኃን የሚደረግ ነው። ይሄ ዓለም አቀፍ የአፍዛ ደንግዝ ዋና መሰረታዊ ነገሮች ነው። ሌላው ዓለም አቀፍ አፍዛ ደንግዝ በሱስ ስንል ቅድም መጠጥ አንስቼላችኋለሁ። ነገር ግን ይሄ ሐሺሽ፣ ሺሻ፣ ሲጋራ እነዚህ አይነት የተለያዩ የሱስ ነገሮች አይምሯችን እንዲደነዝዝ፣ በሱስ እንዲፈዝ የሚደረግ በዓለም ላይ በስፋት እየተሰራበት ያለ፣ የሰው ልጆች ትውልዱን እየጨረሱበት ያለው ነገር ነው። ይሄ ዓለም አቀፍ አፍዛ ደንግዝ ነው። እነዚህን ነገሮች የምንጠቀም ከሆነ በአፍዛ ደንግዝ መንፈስ ውስጥ ነን ማለት ነው። ስለዚህ በአፍዛ ደንግዝ ውስጥ መንፈስ ስንሆን አናስተውልም፣ ማስተዋል አይኖረንም፣ ትዕግስት አይኖረንም፣ ጽናት አይኖረንም፣ ታጋሾች አንሆንም፣ መንፈሳዊ ሕይወት አይኖረንም፣ ተስፋ አልባ እንሆናለን፣ ራዕይ አልባ እንሆናለን፣ መልካም ነገር አይታየንም፣ ተስፋ የቆረጠ ሕይወት እንኖራለን። ስለዚህ እነዚህ ነገሮች የምንከተል ከሆነ በዓለም አቀፍ አፍዝ አደንግዝ መያዛችንን ማስተዋል እንችላለን ማለት ነው። ሁለተኛው በግላችን የሚላክ ወይንም በግላችን የሚይዘን ለራሳችን ብቻ የሚላክ አፍዝ አደንግዝ ነው። ይሄ በግል የሚላክ የመጀመሪያው ትልቁ መተት ነው። አፍዝ አደንግዝ ከተባለ፣ አፍዝ አደንግዛ፣ አፍዝ አደንግዛ ከተባለ ይሄ የመተት መንፈስ ይገባና ብዙ ነገራችንን ያሳጣናል። አሁን እየዘረዘርኩ የምነግራችሁ ነገሮች ወደ ራሳችሁ ሕይወት እያመጣችሁ በዚህ አሁን በምነግራችሁ ነገር ከተጎዳችሁ አፍዝ አደንግዝ እንዳለባችሁ በደንብ ማወቅ ትችላላችሁ ማለት ነው። ስለዚህ በግላችን የሚላክ አፍዝ አደንግዝ መተት ነው። ሁለተኛ ደግሞ አዋዋላችን፣ የምንውልበት ሰዎች፣ የምንውላቸው ሰዎች፣ የምንውልበት ሰፈር፣ የምንውልበት አካባቢ ያንን ሰው፣ ያንን ግለሰብ ወይንም እዛ አካባቢ ያለው ሌሎችን ያፈዘዘው መንፈስ እኛንም ሊዋረሰን ይችላል ማለት ነው። ስለዚህ ሌላው ከሌላ ሰው ተነስቶ የሚገባ የአፍዝ አደንግዝ በሁለት መንገድ ይይዘናል ማለት ነው። ሶስተኛው አይነ ጥላ ራሱ አብሮን አድጎ ቶሎ አድጎ ፈዘን እንድንኖር ያደርጋል። ይህ ዛር አይነ ጥላ የሚባለው እንዲህ ስለሚያደርግ ማለት ነው። ስለዚህ በግላችን አፍዝ አደንግዝ ሲኖርብን የመጀመሪያ በስራችን ውስጥ በአግባቡ እንዳንሰራ፣ እድገት እንዳናገኝ፣ እየሰራን እንቅልፍ እንቅልፍ እንዲለን፣ በስራ active ወይንም ፈጣኖች እንዳንሆን፣ ስራችን በፍጥነት እንዳንሰራ ያደርገናል ማለት ነው። በስራችን ቦታ ይህንን ያውክብናል። ሌላው የሚያውከው ኑሯችንን ነው። ኑሯችንን ሲባል ኑሯችንን በደስታ እንዳንመራ፣ ተስፋ ቢስ እንድንሆን ያደርጋል። በኑሯችን አሁን በኑሮ ደስተኛ ያልሆነ ብዙ ሰው አለ፣ ብዙ ሰው አለ። ይሄ ብዙ ሰው በኑሮ ደስተኛ ያልሆነው ዘይት ስለተወደደ አይደለም፣ ዓለም ጦርነቱ ስለገባች አይደለም። በኑሮ ደስተኛ ያልሆነው በፊትም ጀምሮ ነው። ዓለም ሰላም በሆነችም ጊዜ ዛሬ 5 10 ዓመትም ምንም ነገር ሳያጋጥመውም ደስተኛ አይደለም። ዛሬም ደስተኛ አይሆንም። በኑሮ በደስታ ኑሮን እንዳይመራ የሚያደርገው ይሄ የአፍዝ አደንግዝ መንፈስ ነው እና ተስፋ ቢስ እንድንሆን ያደርጋል። ተስፋ እንዳይታየን፣ የወደፊት ሕይወታችን በተስፋ የተሞላ እንዳልሆነ፣ የጨለማ ዘመን እንደሆነ፣ ጨለማ ብቻ እንደሚያጋጥመን፣ ብንሰራ እንደማንለወጥ፣ ኑሯችን እንደማይሻሻል አድርጎ ይቀርጽብናል ማለት ነው። ስለዚህ ይሄ በኑሯችን ውስጥ አፍዝ አደንግዝ ከፍተኛ የሚያመጣው ጉዳት ነው ማለት ነው። ሌላው በሕይወታችን ነው። በሕይወታችን ሲባል ከሰው በታች እንድንሆን፣ በሕይወታችን ራሱ አፍዝ አደንግዙ ምቀኛ እየሆነብን ያሰነካክለናል። እድሎቻችንን፣ የወደፊት መልካም ነገሮቻችን በሙሉ ያሰነካክልብናል። ፈጣን እንዳንሆን እያደረገ በሌሎች ሰዎች ለስራ ለመልካም ነገር እንዳንመረጥ ያደርጋል ማለት ነው። ሌላው በስኬቶቻችን ላይ፣ በዓላማዎቻችን ላይ ዓላማዎቻችን እንዳይሳኩ፣ በስኬቶቻችን እቅዶቻችን እንዲበላሹ ያደርግብናል። ዓላማዎቻችንን እያደነቃቀፈ እቅዳችንን እያበላሸ ስኬት በሕይወታችን እንዳናገኝ፣ ስኬት አልባ እንድንሆን ያደርገናል። ይህ አፍዝ አደንግዝ የሚያደርገው ነው። ግራ ያጋባናል። አፍዝ አደንግዝ ዋናው ምንድን ነው? በሕይወታችን ግራ እንድንጋባ፣ ነገሮች እንድንረሳ፣ እንድንፈዝ፣ እንድንደነግዝ ያደርጋል ማለት ነው። ሌላው በመንፈሳዊ ሕይወታችንም አፍዝ አደንግዝ ምን ያደርጋል? መንፈሳዊ ሕይወታችን የተቀዛቀዘ፣ መንፈሳዊ ሕይወታችን የተበላሸ፣ ቃለ እግዚአብሔርን እንዳናውቅ፣ ያወቅነውን ቃለ እግዚአብሔር እንድንረሳ ያደርገናል። አሁን ያነበብነውን መጽሐፍ ቅዱስ ያነበብነውን ቃል ከ5 ደቂቃ በኋላ እንድንረሳ ያደርጋል። አሁን ይህን ትምህርት አዳመጣችሁ፣ ከ5 ከ10 ደቂቃ በኋላ ከአይምሯችሁ ይጠፋል። ብዙ ወንጌልን ትማራላችሁ፣ ብዙ ወንጌልን እንማራለን ከአባቶቻችን። ነገር ግን ወዲያውኑ ከአይምሯችን የሚጠፋው ይህ አፍዝ አደንግዝ በአይምሯችን ላይ ስለተቀመጠ ነው ማለት ነው። ከአይምሯችን ይሰርዝብናል። ቃለ እግዚአብሔር እንዳናውቅ ያወቅነውም እንዲጠፋብን ያደርገናል። መንፈሳዊ ሕይወታችን እንዲበላሽ ያደርገዋል። መንፈሳዊ ሕይወታችን እንዲቀዘቅዝ ያደርገዋል። በፊት እኮ ቤተክርስቲያን ተሳላሚ ታቦታ ማነግስ ነበርኩኝ፣ ቆራቢ ጿሚ ነበርኩ። አሁን ግን ያ ሁሉ ህይወት የለም። በደንብ ጸልይ ነበርኩ ባለፈው ወር፣ አሁን ግን ያ ጸሎት በደንብ የምጸልየው አሁን የለም፣ ቀዝቅዟል ካልን አፍዛ ደንግዝ እንደገባብንና አፍዛ ደንግዝ መንፈሳዊ ህይወታችንን እንዳበላሸብን ማወቅ እንችላለን ማለት ነው። የመጨረሻው ለጤናችን ነው። አፍዛ ደንግዝ ከገባ በኋላ የአእምሮ ህመም እንታመማለን። አሁን ለምሳሌ ያበዱ ሰዎች፣ ፈዘው የአእምሮ መታወክ የደረሰባቸውን ሰዎች የአፍዛ ደንግዝ የአእምሮ ህመም ስለሆነባቸው ነው። ሌላው ራስን የመጥላት፣ ይሄ ጤናን ማወክ ነው። ራስን መጥላት ጤነኝነት አይደለም። ራሳችን እንድንጠላ ያደርገናል። በቃ ሁሉ ነገራችን አሁን ከላይ የዘረዘርኩላችሁ ምክንያቶች ሁሉ ያበላሽና በቃ እኔ ተስፋ የለኝም፣ ተስፋ ቢስ ነን ብለን ራሳችንን እንድንጠላ ያደርገናል ማለት ነው። ይሄ አፍዛ ደንግዝ የሚያደርገው ነው። ስለዚህ አፍዛ ደንግዝ ከህይወታችን እንዲወጣ፣ ከአፍዛ ደንግዝ እንድንላቀቅ ምን እናደርግ? መፍትሄዎቹ ምንድናቸው ስንል አንደኛ ጸበል መጠመቅ ነው። ጸበል ስንጠመቅ ግን ንስሐ ገብተን ነው መጠመቅ ያለብን። አሁን ከላይ የዘረዘርኩላችሁ ነገሮች በተለይ ብዙ ነገሮች የምንጠቀም ከሆነ ያንን ንስሐ ገብተንበት ጸበል መጠመቅ አለብን ማለት ነው። ሌላው አብዝቶ መጸለይ ነው። አብዝተን ስንጸልይ እግዚአብሔር መንፈስ ቅዱስ የህይወታችን መንፈሳዊ ህይወታችንን በንቃት ንቁ፣ መንፈሳዊ ህይወታችን ጠንካራ ንቁ ያደርግልናል፣ ጠንካራ ያደርግልናል፣ ህይወታችን ያስተካክልናል። ያፈዘዘን መንፈስ ቅዱስ እግዚአብሔር ይገስጽልንና ለእኛ መልካም የሆነውን ንቃተ ህሊና እግዚአብሔር ይሰጥልናል ማለት ነው። ሌላው ሶስተኛው መፍትሄ ቅዱሳት መጽሐፍትን ማንበብ ነው። ቅዱሳት መጽሐፍትን ማንበብ የአእምሮ ውስጥ ያለው አፍዛ ደንግዝ ራሱ መንፈሱ ከአእምሯችን እንዲለቅ ያደርገዋል ማለት ነው። ስለዚህ ቅዱሳት መጽሐፍትን ማንበብ ነው። ሌላው በዓለም አቀፍ አፍዛ ደንግዝ ላይ ያየናቸውን ነገሮች ሙሉ ለሙሉ ማቆም፣ ከእንደዚህ አይነት በዛ ሊገባ ከሚያስበው የአፍዛ ደንግዝ አጋንንት እንድንጠበቅ ወይንም እንድንድን ያደርጋል ማለት ነው። ስለዚህ አካሄዳችንን ማስተካከል ማቆም አለብን። ይህን እነዚህ ነገሮች ማቆም አለብን ማለት ነው። ስለዚህ ከፍርሃት መንፈስ፣ ከጭንቀት መንፈስ፣ ከእንደነዚህ አይነት ነገሮች መራቅ አለብን ማለት ነው። ሌላው መጾም አለብን። ንስሐ መግባት ቅድም ያልኳችሁ ነው። ስንጾም ንስሐ እየገባን መጾም፣ በየጊዜው ንስሐ መግባት ያስፈልጋል። መስገድ እና መቁጠሪያ መቀጥቀጥ፣ መቁጠሪያ መቀጥቀጥ፣ በመቁጠሪያ እየቀጠቀጥን ያፈዘዘን መንፈስ እንዲለቀን በደንብ መቀጥቀጥ ያስፈልጋል ማለት ነው። ሌላው ቅባ ቅዱስ መጠቀም፣ ቅባ ቅዱስ ስንጠቀም ራሳችንና እዚያ አይናችንን መቀባት ዘወትርም ያስፈልጋል ማለት ነው። ለምን አፍዛ ድንግዝ ከዚህ በላይ ነው የሚይዘን፣ ከዚህ በላይ ይዞን ሙሉ ለሙሉ ተቆጣጥሮን ስለሆነ የሚውለው የሚያድረው በቅባ ቅዱስ መንፈሱ እንዲርቅ ማድረግ አለብን። የመጨረሻው ቅዱስ ቁርባን መቀበል ነው። ቅዱስ ቁርባን የዘላለምን ሕይወት ብቻ አይደለም የሚሰጠው፣ ሕይወታችንን ያስተካክላል፣ ኑሯችንን በበረከት ይሞላልናል፣ በጸጋ ይሞላልናል፣ በክብር ከፍ እንላለን። ክርስቶስ በውስጣችን እንዲያድር ያደርግናል። የክርስቶስ መንፈስ ንቃተ ሕሊናን ይሰጠናል። የክርስቶስ መንፈስ አፍዛ ደንግዝ መንፈስ ይገስጽልናል። የክርስቶስ መንፈስ ክፉ መናፍስትን በሙሉ ይደመስስልናል። የክርስቶስ መንፈስ ሕይወታችን በመልካም ነገሮች ብቻ እንድንኖር ያደርጋል። የክርስቶስ መንፈስ ማስተዋልን፣ ትዕግስትን፣ ጥበብን ያድለናል። የክርስቶስ መንፈስ ሁልጊዜም ንቁ ሆነን እንድንኖር ያደርጋል። ስለዚህ ቅዱስ ቁርባን መቀበል ለዚህ አይነተኛ መፍትሄ ነው ማለት ነው። ስለዚህ እነዚህም በማድረግ ከአፍዛ ደንግዝ መንፈስ መራቅና አፍዛ ደንግዝን ማሸነፍ እንችላለን ማለት ነው። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።